ከደቡብ አፍሪካዊው ባለጸጋና ከኢትዮጵያዊቷ የጀበና ቡና ሻጭ የተወለደች የአርባ ምንጭ ታዳጊ ሳሊኒ። ታሪኩን ያዘጋጀው አቤኔዘር ጀንበሩ። የህይወት የመጨረሻ ጠርዝ ላይ የነበሩት ታዋቂው የደቡብ አፍሪካ የ accounting business ባለቤት፣ የጸረ አፓርታይድ ንቅናቄ ታጋይ ፖለቲከኛ በጣርና በሰመመን ውስጥ ሆነው አንድ ነገር ደግመው ደጋግመው ይናገራሉ። ልጄን ሳሊኒን ከመሞቴ በፊት ልያት። ሳሊኒ፣ እኔ እያለሁ ምንም አትሆኝም። ሳሊኒ ካርቱም ሱዳን ለስራ መጥተው ከተዋወቋት ወጣት ኢትዮጵያዊ የተፈጠረች የ9 ዓመት ታዳጊ ነች። የሳሊኒ ወላጅ አባት ዲላሚኒ ከህልፈታቸው ከቀናት በፊት ወደ አርባ ምንጭ ከተማ ለምትገኘው የሳሊኒ ወላጅ እናት በመደወል ልጄ ሳሊኒን አደራ፣ ሳሊኒ ራስሽን ጠብቂ እያሉ አስጠነቅቋት ትላለች ወላጅ እናቷ ሁኔታውን ስታስታውስ። ለእኔና ለሳሊኒ ግድ የለሽ ይመስለኝ ነበር። ያ የማረሳውና ጠና ሁኔታ ውስጥ የገባበት መሆኑን ያረጋገጥኩበት ጊዜ ነበር ብላናለች። በዚህ ሁኔታ ውስጥ የአባትን ጉጉት የተመለከቱት የአቶ ዲላሚኒ ቤተሰቦች በጣረ ሞት ውስጥ ያሉትን ሰው ቃል ለመጠበቅ ለታዳጊዋ ሳሊኒና ለእናቷ ወይዘሮ አይኔ አበባ የአውሮፕላን ትኬት ቆርጠው ወደ ደቡብ አፍሪካ እንድትመጣ ይጠይቋታል። ነገር ግን እናት ወደዛ ማቅናት አልቻለችም። ምክንያቷን ስትገልጽ አንድም የምናርፈው በሆቴል ሲሆን እኔ እነሱን ተማምኜ በሆቴል ለመቆየት ያዳግተኛል። እዛ ስደርስ የምከፍለው ምንም ብር የለኝም። አርባ ምንጭ ላይ መተዳደሪያዬ የጀበና ቡና መሸጥ ነው። ሌላኛውና ዋነኛው ወደ ደቡብ አፍሪካ እንዳልሄድ ያደረገኝ ምክንያት ዲላሚኒ ካጋጠመኝ ካንሰር ህመም በተጓዳኝ በአዲሱ የደቡብ አፍሪካ የኮሮና ቫይረስ የተያዘ መሆኑን ስላወቅኩኝ በወቅቱም ከፍተኛ መነጋገሪያ በመሆኑ ለእኔና ለልጄ ጤና በመስጋት የደቡብ አፍሪካ ጉዞዬን ሰርዣለሁ ብላለች። ከቀናት በኋላ ከደቡብ አፍሪካ ጆሃንስበርግ የተደወለ ጥሪ ግን መልካም ዜናን ይዞን አልመጣም። ለሳሊኒና ለወይዘሮ አይን አበባ የአቶ ዲላሚኒ ህልፈተ ህይወት የሚያረዳ ነበር። የተናገሩት ብቻችሁን አይደላችሁም፣ ተስፋ አትቁረጪ አይኔ። አባቷ የእሷን ስም እንደጠራ አልፏል። ልጃችን የኛ ነች፣ አባቷ አደራ ሰጥቶናል፣ አትዘኑ አሉኝ ትላለች። እኔና ልጄ በከፍተኛ ጩኸት አለቀስን። ልጄ ያለ አባት መቅረቷ አሳዘነኝ ትላለች ወይዘሮ አይን አበባ። ታሪኩ የሚጀምረው ከአርባ ምንጭ ከተማ ነው። መንግስት መስሪያ ቤት በኃላፊነት በመስራትና ሌሎች ተጨማሪ ስራ በመስራት አልቀና ያለ ህይወት ወደ ጎረቤት ሀገር በህገወጥ አዘዋዋሪ ደላሎች አማካኝነት ብትሄድ የተሻለ ገቢም ማግኘት እንደሚቻል በጓደኞቿ ውትወታ የተረዳችው የአይኔ አበባ አካሏ አርባ ምንጭ ልቧ ግን ወደ ካርቱም ይሸፍታል። ይህን ህልሟን እውን ለማድረግ ከዚህም ከዚያም ተበድራና ተለቅታ ያገኘችውን 7000 ብር በመክፈል በኢትዮጵያ የዘመን ስሌት በ2004 ዓ.ም ወደ ሱዳን ጉዞ ትጀምራለች። በሃያዎቹ የዕድሜ መጀመሪያ የነበረችውና የጉዞ ልምድ ያልነበራት የአይኔ አበባ ከመተማ ወደ ገላባት ሱዳን ስትገባ ግን ነገሮች ያሰበችውን አቅጣጫ አልያዙም። መልከ መልካሟና ተስፈኛዋ ወጣት ሰው አይን ገባች። አንድ በረሃ ውስጥ ባለ ማረፊያ እረፍት በሚወስዱበት ሰዓት ከአሸጋጋሪዎቹ ጋር ግንኙነት ያለው ሱዳናዊ ጎልማሳ አይኔ አበባንና አንድ ሌላ የጎንደር ተወላጅ ኢትዮጵያዊ እንስት ተነጥለው በዛ እንዲቀሩ ያደርጋል። ሌሎቹ መንገደኞች በተያዘላቸው የጊዜ ሰሌዳ መሰረት ጉዟቸውን ይቀጥላሉ። ኋላ ላይ የአይኔ አበባ ከመንገድ ያስቀራት ሱዳናዊ የግዞት ሚስት ያደርጋታል። ወደ ውጭ መውጣት አትችልም። ከግቢ ውጭ ስላለ ሕይወት መረጃ የላትም። ጾታዊ ጥቃት ይፈጸምባታል። በተወሰነ ሰዓት ከሚቀርብላት ምግብና ቤት ውስጥ ከምትመለከተው በአረበኛ የሚተላለፍ የቴሌቪዥን ጣቢያ ውጪ ከማንም ጋር ግንኙነት አልነበራትም። ከዛ አልፎ የነበረው ከፍተኛ ሙቀት ፋታ የሚሰጥ አይደለም።
በአስፈሪውና ዳኝነት የሌለው በሚመስለው የህይወት ቀለበት ውስጥ የገባችው የአይን አበባ ፊቷን ወደ ፈጣሪ ብቻ ታዞራለች። ባገኘችው የብቸኝነት ሰዓት ቀንም ሌሊትም ወደ ፈጣሪ መጮኋን ቀጠለች። ቅጥሩ የረዘመበት ውጩ በማይታይበት መኖሪያ ወደ መጸዳጃና መታጠቢያ ቤት ስትሄድ ስራዋ ተንበርክካ ፈጣሪን አውጣኝ ማለት ሆነ። አላዛርን ከመቃብር ያስነሳ የኔን ህይወት መቀየር ላንተ ቀላል ነው፣ ለኔ ከባድ ላንተ ቀላል ነው። በሆነ ታምር አውጣኝ፣ ታወጣኛለህ፣ እጠብቃለሁ፣ ጌታ ሆይ ፍጠን ነበር የአይን አበባ የግዞት ጸሎት። ፈጣሪ ጩኸቷን ያልነፈጋት እንስት ድምጿን ከፍ አድርጋ በመጸዳጃ ቤት ውስጥ ስታለቅስ በሌላኛው ቅጥር ያለችና ተመሳሳይ የህይወት ገጠመኝ ውስጥ ገብታ ሌላ ሱዳናዊ ጋር በግዞት በትዳር እየኖረች ስድስት ልጆችን ያፈራችው ኤርትራዊ እናት ድምጿን ሰምታ ልትረዳት ወደ እርሷ የምትገናኝበትን መንገድ ትፈልጋለች። አንድ ቀን ድምጿን ከፍ አድርጋ ጠራቻት። የአይኔ አበባ እዚያ ቦታ ላይ አማርኛ የሚናገር ሰው የሚኖር አይመስላትም። የሰማችው ድምፅ አስደነገጣትም አስደሰታትም። ኤርትራዊዋ ግዞተኛ እናት እንደምትረዳትና ከዚህ ህይወት እንደምታወጣት ቃል ገባችላት። በሁለቱ ቅጥር ግቢ መካከል ቀዳዳ በመፍጠርም በየጊዜው ለ3 ቀን የሚያገለግል የወሊድ መከላከያ ኪኒን ታቀብላት ጀመር። በዛች በተከፈተች ቀዳዳም ልጆቿን አሳየቻት። አማርኛ ብዙ ባይሆንም እንግባባ ነበር ትላለች ስለ ሁኔታው ስታስታውስ። ልጆቼን ጥዬ አሁን ወዴትም መሄድ አልችልም፣ ልጆቼ ደርሰው ግን ነፃ ያወጡኛል ትላይ ነበር ትላለች አይኔ አበባ። ከቀናት በአንዱ ሁኔታው የተመቻቸላት ኤርትራዊቷ ስደተኛ እናት መሰላል አዘጋጅታ ወደ እርሷ ቅጥር ታስገባታለች። ወዲያው ሙሉ ጥቁር ሂጃብ፣ ጓንት፣ የአይን መከለያ ቬል እንድታደርግ ትሰጣታለች። ቀድማ ሂደቱን የጨረሰችው በእጇ አንድ ሌላ ነገር እንድትይዝ ትሰጣታለች። በሱዳን የሙስሊም ጋዜጣ በእጇ ታስይዛታለች። እና ማንም ሰው በምትሳፈሪበት መኪና ውስጥ ያለ ሰው ሊያወራሽ ቢሞክር ማሊሽ ብቻ የሚለውን ቃል ተናገሪ። ማሊሽ ማለት ይቅርታ፣ ማንም ሰው እንዲረብሸኝ አልፈልግም የሚል ተቀራራቢ ትርጉም አለው ብላናለች ባለ ታሪኳ። በእንስት የአረብ ሱዳን ስም የተዘጋጀ የአውራጃ አስተዳደር የይለፍ ወረቀት እንዲሁም በመንገድ እንዳይረባትና እንዳይጠማት ደረቅ የሚበሉ ምግቦችን ውሃ ሲዛ ጉዟን አድርጋ በሰዓታት ውስጥ ወደምትመኛት የተስፋ ከተማ ሱዳን ካርቱም ትደርሳለች። ታላቋ ከተማ ካርቱም፣ የጥቁርና የነጭ አባይ መጋጠሚያ ካርቱም፣ የአፍሪካና የአረብ የንግድ ማሳለጫ ውብ ከተማ። በካርቱም ያጋጠሟት ከትውልድ መንደሯ ሳትወጣ ስራ እንደሚያስገቧት ቃል የገቡላት ኢትዮጵያን ሬስቶራንት ውስጥ ሻይ ቡና ማቅረብ ጀመረች። በቀን ከ14 ሰዓት በላይ ስራ መስራት፣ ተጨማሪ የማድቤት ስራዎች፣ ከአበሾች ጋር በአማርኛ እያወሩና እየተገናኙ መስራት ቢያስደስታትም ነገር ግን የኑሮ ፍቃድ ያልነበራት የአይነባ ደሞዟን ዛሬ ሲሉ ነገ ሲሉ ሳይሰጧት አመት ከ6 ወር ያህል ቆይታ ያለ ክፍያ በግፍ ከነበረችበት የአበሻ ሬስቶራንት ለቀቀች። ምንዱባኗ እንስት በዚህ በደረሰባት ስብራትና የመንፈስ ጭንቀት በካርቱም በሚገኘው የኢትዮጵያን መድኃኔዓለም ቤተክርስቲያን መጠለያን አደረገች። በዛም ያገኟት ሌሎች ኢትዮጵያውያን ወደ ቤቷ አስጠጓት። ከዛ አልፎም Brazilian Agriculture በሚባል ድርጅት ውስጥ አስቀጠሯት። ህይወት መስመር መያዝ ጀመረ። አዲስ ተስፋ፣ ጨለማ፣ ብርሃን፣ ከዛም ጨለማና ብርሃን። በአንድ አጋጣሚ ኢትዮጵያውያን በጠሯት የልደት ክብረ በዓል ከልጇ አባት ጋር ተያየች። ልደቱ ካለፈ በኋላ በጓደኞቹ አማካኝነት ሊያገኟት እንደፈለጉ ተገለጸላት። እያንገራገረች ከጓደኛዋ ጋር ልታገኛቸው ሄደች። በ50ዎቹ አጋማሽ ያሉ የደስደስ ያላቸው ጎልማሳ ዴላሚኒ ኋላ ተቀራረቡ። ትላልቅ ባለአምስት ኮከብ ሆቴል ግብዣ፣ ውድ ጌጣጌጥና የልብስ ስጦታ ይጎርፍላት ጀመር።
በመጨረሻ ውለጅልኝ የሚል ጥያቄ ያቀረቡላት። ይህን በሁለት ምክንያት መቀበል እንደማትችል የአይኔ ገለጸች። አንድም ቀጣይነት ለሌለው ሕይወት ልጅ መውለድ፣ ሁለትም ሱዳን በደረሰባት ጥቃት HIV ይኖርብኛል ብላ በመስጋት። በሱዳን የሌላ ሀገር ዜጋ ተመርምሮ HIV ከተገኘበት ወደ አገሩ ይሸኛል ብላናለች። በኋላም በጓደኞቿና በአቶ ዴላሚኒ ግፊት HIV ተመርምራ ነፃ ሆነች። የአቶ ዴላሚኒን ጥያቄም ተቀብላ ረገዘች። እርግዝናዋ በሕክምና እንደተረጋገጠ ወደ ኢትዮጵያ እንድትመለስ የሚያስፈልጋትን ነገር አቶ ዴላሚኒ አሟልተው ላኳት። በሀገራቸው ባለትዳር የሆኑትና በኢትዮጵያዊቷ ፍቅር የወደቁት አቶ ዴላሚኒ ደግ ሰው ናቸው ትላለች የአይኔ አበባ። እንደ ጓደኛ ብቻ ሳይሆን እንደ ልጅ ይንከባከበኝ ነበር ትላለች። ከዛም ሲያልፍ እንዳልተሆነው መሰል ከሌሎች ኢትዮጵያውያን ጋር እንድገናኝም ብዙ አይፈቅድልኝም። በተለይ ከሌላ ወንድ ጋር ካገኘኝ ይቀናል። ስልክ ተደውሎ በአማርኛ ካወራሁ ቀጣዩ ጥያቄ ማን ነው ነበር ትላለች። እኔም ግን ስለ እሱ ሕይወት ብዙ አላቅም ነበር ትላለች ባለታሪኳ። ቅር ብሎት እንዳይሸሸኝ ጥያቄ አላበዛበትም ነበር ትላለች። የሚይዘው መኪና MTN የሚል አርማ ያለው ነበር። MTN የሚባል company ውስጥ እንደሚሰራ እንደተባበሩት መንግስታት ድርጅት አይነት ዓለም አቀፍ ድርጅቶች ጋር ካሉ ሰዎች ጋር በብዛትም ይገናኝ ነበር። እኔንና ጓደኞቼንም ይጋብዘንም ያዝናናንም ነበር። አዲስ አበባ እንደተመለሰች ብርጭቆ ኮንዶሚኒየም ቤት ተከራየች። በሳምንቱ አቶ ዴላሚኒ አዲስ አበባ መጥተው በሂልተን ሆቴል አረፉ። ስልክ ደውለው የት እንዳለች ከጠየቋት በኋላ የአስጎብኚ ድርጅት መኪና ልከው ወዳረፉበት ሆቴል እንድትመጣ አደረጉ። በዛ ወቅት ጽንሱ 2 ወር አልሞላውም ነበር። ዴላሚኒ ሲያዩዋት ተደናገጡ። ልጁን እንዳስወረደችው ጠየቋት። እንዳላደረገችው ተናገረች። ፊቷ በምን ምክንያት እንደተጎሳቆለ አጥብቀው ቢጠይቋት ኑሮን በማስተካከል ሂደት ውስጥ መሆኑን አሳወቀቻቸው። የሀበሻ ሴቶች ይህን እንደሚያደርጉ በወዳጆቻቸው የተነገራቸው ጎልማሳ ግን ሊያምኗት አልቻሉም። በከተማው በሚገኝ አንድ የግል ሆስፒታል ይዘዋት ሄደው የጽንሱን አለመጨንገፍ አረጋገጡ። ገና ያልተወለደችውን ሳሊኒን በአልትራሳውንድ አብረው እንደተመለከቱ ሳሊኒ ነች፣ በሆድሽ የያዝሻት ጽንስ ወንድም ሆነ ሴት ስሙ ሳሊኒ ነው አሉ በርከክ ብለው። ሆዷን ሳሙም። በማህፀን የታቀፈችውን ጽንስ ዳሰሱት። ሆዷን እየነኩ ሳሊኒን ተዋወቋት። በሀገራቸው በሚኖሩበት ደቡብ አፍሪካ ሳሊኒ ማለት ሁለት ትርጉም እንዳለው ነገሯት። አንደኛው በሕይወት መንገድ አንዱ ሌላውን ሲጠብቅ ማለት ሲሆን፣ ሁለተኛው ትርጉሙ መደነቅ፣ መገረም እንደማለት እንደሆነ ይነግሯታል። ቀጣይ ወደ ባህር ዳር መዝናኛ፣ እንደገና ከወራት በኋላ በሁለት ጊዜ ምልልስ ወደ ኬንያ ሞምባሳ በመውሰድ በትልልቅ የቱሪስት መዳረሻ በሆኑ ሆቴሎችና ሞሎች እንዳዝናናት ትናገራለች። ተነፋፍቀው በተገናኙ ቁጥር እየገፋ የመጣውን ሆዷን ተንበርክከው ይስሙት እንደነበር ስታስታውስ አንዳንዴ ጉጉቱ ያስገርመኝ ነበር። በሰው መሃል እንደዛ ማድረጉ በእኛ ሀገር ስላልተለመደ አፍር ነበር ትላለች ወደ ኋላ በትዝታ የሳሊኒን እርግዝና ስታስታውስ። የአይኔ አበባ እርግዝናዋ ገፍቶ መውለጃዋ ጊዜ ደረሰ። አቶ ዴላሚኒ ባለበት ሆኖ ወሊዱን ይጠባበቃል። ምጧን ወሊዷን በቀጥታ ቪዲዮ ደውለው ተከታተሉ። ደስታቸው ወደር አልነበረውም። የሚያስፈልጋትን ወጪዎች በተከታታይ ይልኩላት ነበር። ሳሊኒ 5 ወር ሲሞላት አቶ ዲላሚኒ ወደ አዲስ አበባ የትራንዚት ትኬት ቆርጠው ከሳሊኒና ከእናቷ ጋር አዲስ አበባ ኢንተርናሽናል ኤርፖርት ተገናኝተው ወደ ኬንያዋ የቱሪስት መዳረሻ ጉዞ አደረጉ። አባት ከልጃቸው ጋር ሲገናኙ እጇን፣ እግሯን፣ ሁለንተናዋን በአንክሮ እየተመለከቱ ይስሟታል። ቁርጥ እኔን የምትመስል ልጅ፣ እንባ ባይናቸው እየወረደ ማንም የእሷን ያህል አይመስለኝም አሉ።
ባረፉበት የሞምባሳው ክራውን ፕላዛ ሆቴልም ሰዎች ደጋግመው አንተን ትመስላለች ይሉት ነበር ትላለች አይኔ። አይኔ አበባ የ3 ወር የኬንያ ቪዛ እንደገባች ቢመታላትም በሶስተኛው ቀን አቶ ዴላሚኒ በጣም ደንግጦ ላበላብ ሆኖ አንደበቱ እየተንተባተበ እኔና ሳሊኒ ወዳለንበት ክፍል መጣ ትላለች። ዛሬውኑ ወደ አዲስ አበባ መመለስ አለብሽ ይላሉ። በነገሩ ክፉኛ የተደናገጠችው የአይኔ አበባ ምን ነው ብትል ከህጋዊ ባለቤታቸው ጋር ሌላ ሆቴል የያዙት አቶ ዴላሚኒ ባለቤታቸው ስለ ጉዳዩ መረጃ እንዳገኙና ወደ ሆቴል በማንኛውም ሰዓት ሊመጡ ስለሚችሉ አሁኑኑ ከዚህ ክፍል ለቀሽ ዛሬውኑ ወደ አዲስ አበባ ተመለሽ ይሏታል። በዚህ ተስማምተው በሶስተኛው ቀን ወደ አዲስ አበባ ምላሽ ሆነ። አዲስ አበባ እንደተመለሱም እስከ 3 ወር ግንኙነታቸውና የእርሳቸውም እርዳታ ቀጠለ። ከሶስተኛው ወር በኋላ ግን በሕይወታቸው መልካም ያልሆነ ነገር እንደተከሰተ ይነግሯታል። ምክንያቱን ከመንገር የተቆጠቡት አቶ ዴላሚኒ ካሁን በኋላ የምልክልሽን በአግባቡ ተጠቀሚ፣ ችግር ስለተፈጠረ እንደ ቀድሞ የበዛ ነገር እንደማይልኩም አስገነዘቧት። ከዚያ በኋላ ግንኙነታቸው በጣም እየቀዘቀዘ መጣ። ስልክ ስትደውል የአቶ ዲላሚኒ ትላልቅ ልጆች እያነሱ የአባታቸው ስልክ እንደሆነ በመግለጽ መልእክት እንድታስቀምጥ ይነግሯታል። በሁኔታው ግራ የተጋባችውና አዲስ አበባን አቶ ዴላሚኒን ተማምና የእሷንና የልጇን ሕይወት የምትመራው አይኔ አበባ ችግር ሰተት ብሎ ቤቷ ሲገባ የመጨረሻ አማራጭ የነበረው የአቶ ዴላሚኒን ወንድም አድራሻ ከፌስቡክ ላይ ፈልጋ በሜሴንጀር መደወል ነበር። ወንድሙ ይህን በማድረጉ ሲጠራጠር የነበረውና ምላሹ ጥሩ ያልነበረው የአቶ ዴላሚኒ ወንድም የሳሊኒን ፎቶ ባየ ጊዜ ግን ልቡ ተተረተረ። ቁርጥ አባቷን የምትመስል ልጅ የኛ ልጅ መሆኗን እርግጠኛ ነኝ አለ። መጀመሪያ እሱን ላናግር ያለው የሳሊኒ አጎት በሌላ ጊዜ ደውሎ አባቷ እንዳልተቀበለው ገልጾላት ግንኙነቱን አቋረጠ። ለምትልከው መልእክትም ምላሹ ዝምታ ሆነ። በሕይወት ውጣ ውረድ ውስጥ ያለችው የአይኔ አበባ ምንም እንኳን የአቶ ዴላሚኒን ሕይወት በእሷ ምክንያት መበጥበጥ ባትፈልግም ከመጣባት ከፍተኛ የኢኮኖሚ ችግር ባለፈ መጀመሪያ እንደፈራችው ልጇን አባት አልባ በማድረጓ እያዘነች በቀጣይም የአቶ ዴላሚኒ የመጀመሪያ ልጅና የእድሜ እኩያዋ ወደ ሆነችው ሌላ ሴት ለማግኘት ብትሞክርም ሀብታችንን አይተሽ ለውርስ እንደምታደርጊው አውቃለሁ፣ ይቅርብሽ፣ አባቴ እንዲያደርግም ሆነ ምላሿ። በዚህ ሁኔታ ልጇን ለማሳደግ ስራ መስራት እንዳለባት የተገነዘበችው የአይኔ ውልና ማስረጃ አካባቢ ተቀጥራ ጽህፈት ስራ ጀመረች። የቤት እቃዋንም ቀስ በቀስ መሸጥ ያዘች። ከተከራየችው ኮንዶሚኒየም ወጥታ የሚቀንስ ቤት ተከራየች። በዚህ ሳትበገር ሌሊት ልጇን እያስተኛች እንጀራ እየጋገረች ማከፋፈል ጀመረች። በተጨማሪም ባር ላይ እስከ ምሽቱ 5 ሰዓት መስተንግዶ መስራት ቀጠለች። ልጇን እንድትይዝላትም ሞግዚት ቀጠረች። በዚህ ሁኔታ ውስጥ ለ8 ወር የቆየችው የአይኔ አበባ አያት ሰሚት ኮንዶሚኒየም አካባቢ አንድ ግንባታ ያለበት ቦታ ሰራተኞች ሲርመሰመሱ ተመለከተች። ወፈ ሰማይ ይመስላሉ። አጋጣሚው የቢዝነስ ሐሳብ አመጣላት። ሱዳን ካርቱም ላይ የምታቀላጥፈውን ሻይ ቡና መስራት። ስራዋን ሳትለቅ አንዱን ቅዳሜ በፔርሙዝ ሻይና ቡና ይዛ ሄደች። ወዲያውም አለቀላት። በእግሯ ወደ መኖሪያዋ ተመልሳ በድጋሚ አፍልታ ሄደች። ይህን ያዩ ሰዎች ትንሽ መጠለያ መሸጫ ነገር እንድታገኝ አደረጓት። ሌላ ስራዋን ትታ ይሄን ያዘች። ሻይ፣ ቡና፣ አምባሻና ዳቦ ዳቦ በለውዝ መሸጥ ጀመረች። በዚህ ሁኔታ ውስጥ አንድ ዓመት ለሚጠጋ ጊዜ ቆየችው አይኔ አበባ በድጋሚ ስደት ወደ ልቧ መጣ። እናቷን ከአርባ ምንጭ ጠርታ የልጅ ልጃቸውን አስይዛ ላከቻቸው። አባት ምጥ ይግባ ስምጥ ድምፁ ጠፋ። የቀድሞ አሰሪዋ የነበሩት የሱዳኑ ብራዚሊያና company ጋር ግንኙነት ጀመረች። ሂደቱ ወራትን ወሰደ። Company ው ወደ ታንዛኒያ እንደሚልካት ቃል ገባላት። ለወራት ከዓይኗ ርቃ የነበረችውን ሳሊኒን ለመጨረሻ ጊዜ ለመሰናበት አርባ ምንጭ አቀናች።
በዚያ ያየችው ነገር ግን ጉዞዋን መተው እንዳለባት አረጋገጠላት። ልጇ ሳሊኒ ታማለች፣ በብርቱ ተጎሳቁላለች፣ ሰውነቷ በቁስል ተመቷል። ልጇ እንደምትሞት ደጋግማ ያቃዠኝ ነበር ትላለች ባለ ታሪኳ። በዛ ምክንያት ነገሩን እርግፍ አድርጋ ኑሯን አርባ ምንጭ ላይ አደረገች። አርባ ምንጭ በሆቴል reception እንዲሁም ቡናና ሻይ በመሸጥ ኑሯን ቀጠለች። አሁንም አባቷ ግንኙነቱ ቆሟል። ሳሊኒ እያደገች 3 ዓመት ስትደርስ ስልኳ ላይ የሐዋላ ቁጥር ገባ። አባቷ ሌላ መልእክት ሳይተው 95 የአሜሪካ ዶላር ላከላት። ከዛ በኋላ ሳሊኒ 6 ዓመት እስኪሞላት አልተገናኙም። በመሃል የስልክ አድራሻውም ጠፋ። እናት የአይኔ አበባም ጉዳዩን እርግፍ አድርጋ ተወችው። ነገር ግን አንዳንዴ የልጁን የስም ትርጉም ሳሊኒ ማለት አብዝቶ መጠበቅ ነው ያላትን አልረሳችውም። እያስጠበቃት እንደሆነም ታስባለች። ከምትሰራው ስራ አንዱ የአርባ ምንጭ ዩኒቨርሲቲ መምህራንን ልብስ ማጠብና መተኮስ ነው። ልብስ ከምታጥብላቸው ሰዎች መካከል ከሆኑት የህንድ ዜግነት ያላቸው መምህራን ስለ ልጅቷ አባት ይጠይቋታል። ነገሩን ነግራቸው አሁን ላይ እንደማይገናኙ ትጠቅሳለች። እንዲህ አይነት ሰው ወይ አደጋ አሊያም ሌላ ችግር ካልገጠመው ልጁን አይተውም። ሙሉ ስሙን ንገሪንና እንፈልግልሽ አሏት። በዛም አፈላልገው ሊያገኙት ቻሉ። በድጋሚው ግንኙነታቸው አቶ ዴላሚኒ ሚስቱን ጨምሮ ከመላ ቤተሰቡ ጋር እንድትተዋወቅ አደረገ። ከ200 እስከ 500 ዶላር በየተወሰነ ጊዜ ልዩነት መላክ ጀመረ። ሳሊኒም በተሻለ ትምህርት ኑሯን መቀጠል ጀመረች። በመሃል ግን አባቷ አቶ ዴላሚኒ በካንሰር እንደታመመና ሕክምና እየተከታተለ እንደሆነ ገለጸላት። ህመሙ የተባባሰበት አቶ ዴላሚኒ እንደ አውሮፓውያን አቆጣጠር January መባቻ 2022 ህይወቱ ያልፋል። በ February 3 የቀብር ስነ ስርዓቱ ተፈጽሟል። እስከ ተወሰነ ጊዜ ከመላ ቤተሰቡ ጋር የነበራት ግንኙነት በጥሩ የቀጠለ ቢሆንም በመጨረሻ ልጆቹ የነበራቸውን ግንኙነት ለመቀጠል ፈቃደኝነት አላሳዩም። የአቶ ዴላሚኒ ህይወት ካለፈ ከአንድ ወር በኋላ በደቡብ አፍሪካ ሰውየውን የሚያውቁ ሰዎች ወደ የአይኔ አበባ በመደወል ለልጇ ውርስ እንደተወላት ይነግሯታል። የአቶ ዴላሚኒ ቤተሰቦች ውርስ ለመስጠት ስላንገራገሩ በመጨረሻም የነበራቸውን ግንኙነት ለመቀጠል ፈቃደኝነት አላሳዩም። ከአንድ ወር በኋላ አቶ ዴላሚኒን የሚያውቁ ሰዎች ለአይኔ አበባ ስልክ በመደወል አቶ ዴላሚኒ ከትዳር ውጭ ካንቺ ሌላ አንድ ልጅ ደቡብ አፍሪካ ያለው ሲሆን የአቶ ዴላሚኒ ቤተሰቦች ውርስ ለመስጠት ስላንገራገሩ ክስ መጀመራቸውን አሳውቀው አንቺን በዛ መንገድ ብትሄጂ ጥሩ ነው ብለዋታል። ዛሬ ላይ የአይኔ አበባ ልጇን ከአርባ ምንጭ ወደ አዲስ አበባ አምጥታ ይህን ጉዳይ የሚረዳት ሰው በመፈለግ ላይ ሳለች ነው ያገኘኋት። በተለይ በደቡብ አፍሪካ ጆሃንስበርግ አካባቢ ያላችሁ የኢትዮጵያ ማህበረሰብ ተወካዮች አለንልሽ ብትሏት የእሷንና የታዳጊ ልጇን ዳግም መከራ ያቆም ይሆናል።